ጤና ይስጥልን። ይህ አይቤክስ ኢንተርቴንመንት ነው። አሁን የአይቤክስ ኢንተርቴንመንት የዕለቱን ዜናዎች ትሰማላችሁ። አርዕስቶቹን እናስቀድማለን። ከጥቅምት ወር ጀምሮ የመንግስት ሰራተኞች ደሞዝ በአዲሱ ጭማሪ እንዲከፈል ተወሰነ። በአዲስ አበባ ከተማ 61% የሚሆኑ ነዋሪዎች የቫይታሚን ዲ እጥረት እንዳጋጠማቸው ተነገረ። በኢትዮጵያ ዕድሜያቸው ከ49 ዓመት በታች ከሆኑ ሴቶች መካከል 12% ያህሉ ከመጠን ባለፈ ውፍረት ተጠቅተዋል ተባለ። ከቡና ባሻገር ልዩ የቡና ፌስቲቫል ሊካሄድ ነው። የጎንደር ዩኒቨርሲቲ ወደ ራስ ገዝነት ለመሸጋገር እየተዘጋጀው ነው አለ። ድምፃዊት አስቴር አወቀና ሜትሮፖሊታን ሪል ስቴት በጋራ ለመስራት ተስማሙ። ከውጭ የአውስትራሊያ ሴኔት ታዳጊዎችን ከማህበራዊ ትስስር ገጽ የሚከለክለውን ረቂቅ አዋጅ አጸደቀ። ዝርዝሮቹን እነሆ። ከጥቅምት ወር ጀምሮ የመንግስት ሰራተኞች ደሞዝ በአዲሱ ጭማሪ እንዲከፈል ተወሰነ። ከጥቅምት ወር 2017 ዓ.ም ጀምሮ የመንግስት ሰራተኞች የደሞዝ ጭማሪ ሕግን በተከተለ አግባብ ተግባራዊ እንዲደረግ የደቡብ ኢትዮጵያ ክልል መስተዳድር ምክር ቤት በዛሬው ዕለት ውሳኔ አስተላልፏል። መስተዳድር ምክር ቤቱ በበየነ መረብ ባካሄደው 18ኛ መደበኛ ስብሰባ በተለያዩ አጀንዳዎች ላይ ተወያይቶ ውሳኔዎችን ያሳለፈ ሲሆን ከውሳኔዎቹ መካከልም የመንግስት ሰራተኞች የደሞዝ ጭማሪ አንዱ ነው። ምክር ቤቱ ካለፈው የጥቅምት ወር ጀምሮ የመንግስት ሰራተኞች የደሞዝ ጭማሪ ሕግን በተከተለ አግባብ ተግባራዊ እንዲደረግ ውሳኔ ማሳለፉን የክልሉ መንግስት ኮሚኒኬሽን ዘግቧል። በአዲስ አበባ ከተማ 61% የሚሆኑ ነዋሪዎች የቫይታሚን ዲ እጥረት እንዳጋጠማቸው ተነገረ። ቫይታሚን ዲ በሰው ልጆች ጤና ላይ ወሳኝ ሚናን የሚጫወት ቢሆንም አብዛኞቹ የአዲስ አበባ ነዋሪዎች የቫይታሚን ዲ እጥረት እንዳለባቸው የጤና ሚኒስቴር አስታውቋል። በሚኒስቴሩ የስርዓተ ምግብ ማስተባበሪያ መሪ ስራ አስፈጻሚ ክፍል የመከላከል ተኮር ስርዓተ ምግብ ዴስክ ኃላፊዋ ወይዘሮ ቅድስት ወልደሰንበት ለብስራት ሬዲዮና ቴሌቪዥን እንደገለጹት እንደ ሀገር ትግራይ ክልልን ሳይጨምር ሚኒስቴሩ ባደረገው ጥናት በኢትዮጵያ በተለይም እንደ አዲስ አበባ ባሉ ከተሞች ላይ የቫይታሚን ዲ እጥረት ይስተዋላል ብለዋል። በጥናቱ ውጤት መሰረትም እንደ ሀገር 34% የሚሆኑ ዜጎች የቫይታሚን እጥረት እንዳጋጠማቸው ማረጋገጥ ተችሏል። ችግሩ በተለይም በአዲስ አበባ ከተማ ላይ በከፍተኛ ሁኔታ እንደሚስተዋል የገለጹት ወይዘሮ ቅድስት በአሁኑ ወቅት 61% የሚሆኑ የአዲስ አበባ ነዋሪዎች የቫይታሚን ዲ እጥረት መኖሩን ማረጋገጥ ተችሏል ሲሉ ተናግረዋል። አያይዞም ይህ ሁኔታ የተከሰተውን መነሻ ምክንያት ለማወቅ ተጨማሪ ጥናቶችን ማድረግ ያስፈልጋልም ሲሉ ገልጸዋል። በኢትዮጵያ ዕድሜያቸው ከ49 ዓመት በታች ከሆኑ ሴቶች መካከል 12% ያህሉ ከመጠን ባለፈው ውፍረት ተጠቅተዋል ተባለ። በኢትዮጵያ የተመጣጠነ የምግብ እጥረትን ጨምሮ ከመጠን ያለፈው ውፍረት ትኩረትን የሚሻ ጉዳይ እየሆነ ይገኛል ሲል የጤና ሚኒስቴር አስታውቋል። በሚኒስቴሩ የስርዓተ ምግብ ማስተባበሪያ መሪ ስራ አስፈጻሚ ክፍል የመከላከል ተኮር ስርዓተ ምግብ ዴስክ ኃላፊ ወይዘሮ ቅድስት ወልደ ሰንበት ለብስራት ሬዲዮ እንደተናገሩት ከጉዳዩ ጋር በተገናኘ በቅርቡ ጥናት ተደርጓልም ብለዋል። በዚህም በየማህበረሰቡ ዘንድ በመሄድ ክብደታቸው እንዲለካ ተደርጓል ያሉት ኃላፊዋ በውጤቱ መሰረት በርካታ ሴቶች ከመጠን ባለፈው ውፍረት መጠቃታቸው ተረጋግጧል። ሁኔታውን ተከትሎ 12% የሚሆኑት ዕድሜያቸው ከ15 እስከ 49 የሚሆኑ ሴቶች አላስፈላጊ የሆነ የክብደት መጨመር እንዳጋጠማቸው ተገልጿል። ችግሩ በሌሎች የህብረተሰብ ክፍሎች ላይ የሚታይ ቢሆንም ይበልጥ ተጋላጭ ከሆኑት መካከል ሴቶችና ህጻናት የሚጠቀሱ በመሆናቸው እነዚህ ዜጎች ላይ ጥናቱ ትኩረት አድርጓልም ብለዋል። ችግሩ በተለይም በከተሞች አካባቢ እንደሚስተዋል የተናገሩት ኃላፊዋ በድሬዳዋ፣ ሐረርና አዲስ አበባ ላይ ከፍ ብሎ ይታያል ሲልም አስረድተዋል። ከመጠን ባለፈው ውፍረት የተጠቁ ሰዎች ተላላፊ ላልሆኑ በሽታዎች እንዲጋለጡ ሊያደርጋቸው የሚችል በመሆኑ ቅባታማነት ከበዛባቸው ይልቅ አትክልትና ፍራፍሬን አብዝቶ መመገብ ይኖርባቸዋልም ሲሉ ኃላፊዋ ተናግረዋል።
እንደዚሁም ሰዎች በዕለት ተዕለት ሕይወታቸው ረጅም ሰዓታትን ተቀምጠው ከማሳለፍ የእግር ጉዞንና ሌሎች የአካል ብቃት እንቅስቃሴዎችን ቢያደርጉ ይመከራል ነው ያሉት። ባሻገር ልዩ የቡና ፌስቲቫል ሊካሄድ ነው። ፌስቲቫሉን ቢዮንድ ቡና ከኡበር ኮሚኒኬሽን እና ከፕሮሊንግ BCW ጋር በመተባበር እንዳዘጋጁት አስታውቀዋል። የፊታችን ህዳር 21 እና 22 ቀን 2017 ዓ.ም በሸራተን አዲስ ሆቴል እንደሚካሄድ የቢዮንድ ቡና መስራች ኃላፊዋ አይዳ እስክንድር ተናግረዋል። ኢትዮጵያውያን ቡና ትልቁ ሀብታችን ሆኖ ሳለ ተገቢውን ክብር አልተሰጠውም ሲሉም ተናግረዋል። ይህን ለመቅረፍም ኩባንያቸው ቡናን ከማክበርና ከመጠጣት በላይ ራዕይ ሰንቆ እየሰራ እንደሚገኝ ነው የተናገሩት። ፌስቲቫሉ በቡና ዘርፍ የተሰማሩ የተለያዩ ግለሰቦች ማለትም ከቡና አምራች አርሶ አደሮች እስከ ተጠቃሚዎች ድረስ የሚሳተፉበት መሆኑንም ገልጸዋል። በፌስቲቫሉ ላይ ከ10 በላይ ቡና አምራች ኩባንያዎች የሚገኙ ሲሆን ቡናን ከመቅመስ ባሻገር የቡና ሽያጭም ይከናወናል ተብሏል። ከረፋዱ 4 ሰዓት እስከ ምሽቱ 1 ሰዓት በሚቆየው ዝግጅት ላይም የተለያዩ ባንዶች የሙዚቃ ስራቸውን ያቀርባሉ ተብሏል። የጎንደር ዩኒቨርሲቲ ወደ ራስ ገዝነት ለመሸጋገር እየተዘጋጀው ነው አለ። የጎንደር ዩኒቨርሲቲ መማር ማስተማር፣ ሌሎች ተግባራትን በላቀ ደረጃ ለመፈጸምና ተወዳዳሪነቱን ለማስቀጠል ወደ ራስ ገዝ ዩኒቨርሲቲነት ለመሸጋገር የሚያስችለውን ዝግጅት እያከናወነ እንደሚገኝ የዩኒቨርሲቲው ፕሬዝዳንት አስታወቁ። ፕሬዝዳንቱ ዶክተር አስራት አጸደወይን ዩኒቨርሲቲው ወደ ራስ ገዝነት ለመሸጋገር የሚያስችለውን 13 የሚደርሱ መመሪያዎችና ፖሊሲዎችን እያዘጋጀ ነው ብለዋል። ስራውን በተሳለጠ ሁኔታ ለማከናወንም አንድ አብይና 13 ንዑሳን ኮሚቴዎች በማቋቋም ወደ ስራ የተገባ ሲሆን strategic plan በማዘጋጀት ለሚመለከታቸው አካላትና ለዩኒቨርሲቲው የስራ አመራር ቦርድ ማቅረቡን ገልጸዋል። ስትራቴጂክ ፕላኑ የዩኒቨርሲቲው ሴኔት ሕግ አውጪን፣ የተማሪዎች የመግቢያ ፖሊሲን፣ የ endowment ና የ resource mobilization ፖሊሲ ማቋቋሚያ አዋጅና ደንቦችን ማካተቱን ጠቁመዋል። ድምፃዊት አስቴር አወቀና ሜትሮፖሊታን ሪል ስቴት በጋራ ለመስራት ተስማሙ። ሜትሮፖሊታን ሪል ስቴት የ soul ሙዚቃ ንግስት የሚል እውቅና ካላትና የዜማና ግጥም ደራሲ ከሆነችው ድምፃዊት አስቴር አወቀ ጋር በጋራ ለመስራት በዛሬው ዕለት ስምምነት ፈጽሟል። የተለያዩ ዓለም አቀፍ ሽልማቶችንና የሚዲያ ሽፋኖችን በማግኘት እና እንዲሁም የሀገሯን ሙዚቃ በድምቀት በማስተዋወቅ የምትታወቀው የሙዚቃ ንግስቷ አሁን ደግሞ ከሜትሮፖሊታን ሪል ስቴት ጋር በህብረት በመሆን የተለያዩ የስነ ጥበብ፣ የበጎ አድራጎት እንዲሁም የሚዲያ ስራዎችን ለህዝብ እንደምታደርስ ተገልጿል። ከውጭ የአውስትራሊያ ሴኔት ታዳጊዎችን ከማህበራዊ ትስስር ገጽ የሚከለክለውን ረቂቅ አዋጅ አጸደቀ። የአውስትራሊያ የላይኛው ምክር ቤት ሴኔት ከ16 ዓመት በታች የሆኑ ታዳጊዎች ማህበራዊ ትስስር ገጾችን እንዳይጠቀሙ የሚከለክለውን ረቂቅ አጽድቋል። ሴኔቱ ዛሬ ባካሄደው ስብሰባ ረቂቁን ያጸደቀ ሲሆን ረቂቁ ከ12 ወራት በኋላ ሕግ ሆኖ ይተገበራል ተብሏል። ይህ ረቂቅ ታዳጊዎችን ማህበራዊ ትስስር ገጾችን እንዳይጠቀሙ ከማገድ ባሻገር ኃላፊነታቸውን አልተወጡም የተባሉ ማህበራዊ ትስስር ገጾችን 32.5 ሚሊዮን ዶላር ያስቀጣል መባሉንም ቢቢሲ አስነብቧል። ክቡራትና ክቡራን፣ ከአይቤክስ ኢንተርቴንመንት የዕለቱ ዜናዎች ይህንን ይመስላል። የአይቤክስ ኢንተርቴንመንት ይፋዊ የዩቲዩብ እና የፌስቡክ ገጽን like፣ share እና subscribe ያድርጉ። ለወዳጆ ያጋሩ። መልካም ቀን ይሁንልዎት።